የአዲስ አበባ ከተማ ገቢዎች ቢሮ የ2016 በጀት ዓመት የገቢ አሰባሰብ ንቅናቄ ምዕራፍ መዝጊያና የ2017 የአዲስ ምዕራፍ ማስጀመሪያ ንቅናቄ መርሃ ግብር አካሂዷል። በገቢ አሰባሰብ ሂደቱም የላቀ አፈጻጸም የነበራቸውን የገቢዎች ቅርንጫፍ ጽሕፈት ቤቶችንና የከተማ አስተዳደሩን ገቢ ሰብሳቢ ተቋማትንም በክብር ሸልሟል። አዲስ አበባ ከተማ በ2016 በጀት ዓመት ብቻ ከ146 ቢሊዮን ብር በላይ መሰብሰብ ችሏል። ይህ ደግሞ በለውጡ ማግስት 2011 ዓ.ም ሰብስባው ከነበረው የ44 ቢሊዮን ብር የ107 ቢሊዮን ብር ከፍተኛ ልዩነት ያለው ሆኖ ተገኝቷል። ይህም የላቀ አፈጻጸም የነበራቸውን የገቢዎች ቅርንጫፍ ጽሕፈት ቤቶችንና የከተማ አስተዳደሩን ገቢ ሰብሳቢ ተቋማት በክብር እንዲሸለሙ ምክንያት ሆኗል። በከተማ አስተዳደሩ በገቢ አሰባሰቡ ከፍተኛውን ድርሻ ለነበራቸው ተቋማት ከተሰጠው እውቅናና ሽልማት ውስጥ አዲስ ሚዲያ ኔትወርክ አንዱ ነው።
አዲስ ሚዲያ ኔትወርክ
100% አፈጻጸም የነበራቸው ተቋማት ናቸው። ሞራል ብትሰጡልን ደስ ይለናል።
የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ አዲስ ሚዲያ ኔትወርክ በለውጥ ውስጥ ያለ ነገር ግን ትልቅ መገናኛ ብዙኃን ነው ሲሉ ይገልጻሉ። በአጭር የለውጥ ጊዜ ውስጥ ሆኖ በከተማዋ ሕዝብ ድምፅነቱንም ያረጋገጠ ተቋም ነው ይሉታል። አዲስ ሚዲያ ኔትወርክ በመገናኛ ብዙኃን ዘርፍ ውስጥ እያሳረፈ ያለው ተጽዕኖ በከተማ አስተዳደሩ የተጣለበትን ገቢ የመሰብሰብ ኃላፊነት በአግባቡ እንዲወጣ አስችሎታልም እንደ አቶ ካሳሁን ገለጻ።
አዲስ ሚዲያ በየቀኑ በየጊዜው በይዘቱም በአቀራረቡም እንዲሁም ደግሞ በገቢው እያደገ እየመጣ ያለ ተቋም ነው። ዛሬም በከተማ አስተዳደሩ ያሉት ተቋማት ውስጥ ገቢን በማሰባሰብና ከእቅዱ በላይ በማስፈጸም በከፍ ያለ እውቅና ዛሬ ከክብርት ከንቲባችን እውቅና አግኝቷል።
አዲስ ሚዲያ ኔትወርክ ከተማዋ የተሻለ ገቢ እንድትሰበስብ በተለያዩ አግባቦች ግንዛቤን የሚፈጥሩ ስራዎች ህዝቡ ጋር እንዲደርሱ የማድረግ ኃላፊነቱም ተወጥቷል ሲሉ ገልጸዋል ዋና ስራ አስፈጻሚው። ከዚህ ጎን ለጎንም የመታየት፣ የመደመጥና መነበብ አድማሶቹን ለማስፋት ብርቱ ጥረት አድርጓል። የዚህም ውጤት በዓመቱ ያሉትን ሽልማቶች ሁሉ እንዲያገኝ አስችሎታል። እንደ አቶ ካሳሁን ገለጻ።
ይሄ እንግዲህ እኛ በሁሉም ነገር ዘንድሮ እውቅና እያገኘን ነው። በክቡር ጠቅላይ ሚኒስትራችን የ2016 አፈጻጸም የሚዲያ አፈጻጸም ላይ እውቅና አግኝተናል። በገቢ እያገኘን ነው። በየጊዜው እውቅናችን እየሰፋ ነው ያለው። ይሄ እንግዲህ ዝም ብሎ አይደለም እየመጣ ያለው፣ ስራ ስለተሰራ ነው። Specially አዲስ ሚዲያ ኔትወርክ በዋናነት አቅዶ እየሰራ ያለው የመደመጥ፣ የመታየት፣ የመነበብ ነበር። ይሄን ስታደርግ በየጊዜው አድማስን ታሰፋለህ፣ ተደራሽነት ይሰፋል። በዛው ልክ ግን ሌሎቹ ወደ አንተ እንዲመጡ ያደርጋል ማለት ነው። ያው ውድድር አለ፣ ጤናማ ውድድር ነው ሀገራችን ውስጥ ያለው ሚዲያዎች። በዚህ አንጻር አዲስ ሚዲያ ኔትወርክ እያደረገ ያለው በጣም አበረታቻች ነው ማለት እችላለሁ። ስለዚህ ያስተምራል፣ ግንዛቤ ይሰጣል፣ ያስጨብጣል። ከዛው ልክ ደግሞ ገቢ ያሰበስባል። በገቢውም የተሻለ በግንዛቤም የተሻለ ስራ ሰርተን ዘንድሮ እውቅና አግኝተናል ማለት ነው። ስለዚህ በጣም ደስተኞች ነን።
በአዲሱ በጀት ዓመትም አዲስ አበባ 230 ቢሊዮን ብር ለመሰብሰብ አቅዳለች። ይህን እቅዷን ገቢር ለማድረግም ኃላፊነቱ የወደቀው በሀቀኛ ግብር ከፋዮች፣ የገቢዎች ቅርንጫፍ ጽሕፈት ቤቶችና የከተማ አስተዳደሩ ገቢ ሰብሳቢ ተቋማት ላይ ነው።
አዲስ ሚዲያ ኔትወርክ አደራ ተሰጥቶታል። ቅድም እንዳልኩ አደራው ሁለት አደራ ነው። አንደኛው በተገቢው ግንዛቤ ማስጨበጥ፣ የከተማው ነዋሪ የኢትዮጵያ ሕዝብ የተሻለ እውቀት እንዲያገኘው በሚዲያ የሚሰራው ስራ በጣም ትልቅ ነው። ይህም ማድረግ አለበት። በሁለተኛ content ኡን በማሳደግ፣ አቀራረቡን በማሳደግ ገቢውን መጨመር አለበት። ሁለቱንም ኃላፊነቱን ከተወጣ አዲስ ሚዲያ ኔትወርክ ያው ሽልማቱ ይቀጥላል።
በገቢ አሰባሰቡ ከፍተኛ ድርሻ ከነበራቸው ሌሎች ተቋማት መካከል የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮም ሌላው ነው። የቢሮ ኃላፊ ኢንጂነር አያልነሽ ሀብተማርያም ቢሮአቸው ለገቢ አሰባሰቡ የሰጠው ትኩረት ውጤት ማስገኘቱን ነው የሚናገሩት።
በ2016 በልዩነት ከፍተኛ ገቢ እንድናስገባ ያደረገን ነገር ምንድን ነው? ከተማችን ውስጥ የቤት ፍላጎት እንዳለና ከፍተኛ የቤት እጥረት እንዳለ ስለምናውቅ ከበጀታችን ተነስተን 4032 ቤቶችን በመገንባት በተለይ ገንዘብ ኖሯቸው ቤት ለሌላቸው ሰዎች፣ መካከለኛ ገቢ ላላቸው ለነሱ የሚሆን የቤት አቅርቦት በጨረታ አቅርበን ነበረ። እንግዲህ ይሄ ምንድን የሆነው፣ ጨረታውን በምናወጣ ጊዜ የሰነድ ሽያጭ አካሂደናል። እንዲሁም ደግሞ ቤቱ በጨረታ ተሽጦ ገቢ እንዲገባ አድርገናል። ይሄ ገቢ ከማስገባት አንጻር ከፍተኛ ጥቅም አለው። እንዲሁም ደግሞ ቤት stock ኡን እንዲጨምርም ከተማ ላይ ያደርጋል። እንዲሁም ቤትን ለሚፈልጉ ደግሞ ወገኖቻችን ቤት አግኝተው እንዲኖሩ እድል የሚፈጥር ይሆናል ማለት ነው።
የአዲስ አበባ ከተማ ፋይናንስ ቢሮ ኃላፊ አቶ አብዱልቃድር ሬድዋን በበጀት ዓመቱ የነበረው የከተማዋ ገቢ ከእቅዱ ከ97% በላይ መሆኑን ያነሳሉ። የፋይናንስ ቢሮም የራሱ እቅድ እንደነበረውም ይገልጻሉ። አፈጻጸሙም ከእቅድ በላይ መሆኑ ቢሮውን አሸልሞታል ነው የሚሉት።
የከተማውን ልማት ከመደገፍ ጋር ተያይዞ ሀብቱ በወቅቱ ተሰብስቦ treasury ቋት ውስጥ ገብቶ ለሚመለከታቸው አስፈጻሚ አካላት በወቅቱ መበተን ካለበት ሀብት የግድ መገባት አለበት። ስለዚህ ከፋይናንስ አንጻር ሁለት ኃላፊነቶች አሉብን። አንደኛ በተለያየ ገቢ ሰብሳቢ መስሪያ ቤቶች የሚሰበሰበውን ሀብት በጊዜው ወደ treasury ቋት እንዲገባና ለተቋማት ማስተላለፍ ይገባናል። ስለዚህ ከዚህ አንጻር አንደኛው core የምንሰራው ስራ ነው። ሁለተኛ ደግሞ እኛ ከራሳችን አንጻር በጣም ብዙም ባይሆን መለስተኛ ከምንሰጣቸው አገልግሎት ጋር ተያይዞ የምናስከፍላቸውን ክፍያዎች በወቅቱ መሰብሰብና የከተማውን ገቢ በማሳደግ አሁን የተጀማመሩትና በበጀት ዓመቱም አዲስ ለተያዙ ፕሮጀክቶች ማስፈጸሚያ እንዲሆን የራሳችንን ሚና ለመጫወት ያው ከወዲሁ ቃል ገብተናል።
የክፍለ ከተሞች አነስተኛ ግብር ከፋይ ቅርንጫፍ ጽህፈት ቤቶችም በዓመቱ ለተሰበሰበው ገቢ አፈጻጸማቸው ታላቅ ነበር። ትጉህ ፈጻሚዎች አሉን ያሉት የጽህፈት ቤት ኃላፊዎቹ በቅንጅትና በከፍተኛ ትጋት ያገኘነው ውጤት ነው ሲሉ የጥረት ውጤታቸውን ይገልጹታል። ታማኝ ግብር ከፋዮቻቸውም ለዚህ ክብር እንዳበቋቸውም ተናግረዋል። እውቅናውንም ለበለጠ ስራ የሚያነሳሳ ብለውታል።
ትልቅ ትርጉም አለን። አደራውን ለማሳካት ደግሞ እኛ እንደ ክፍለ ከተማ ዝግጁ ነን። ጊዜያችንን ሁሉንም ሰዓታችንን ወሰውተን ሰራተኞቹም አመራሮቹም በቅንጅት አደራውን ለማሳካት ዛሬ ቃል ገብተናል።
በክብር ከንቲባችንም ሆነ በየደረጃ ያሉ አመራሮች ምስጋና መሰጠቱ የበለጠ የ2017ን እቅድ የተለጠጠ እቅድ እንድንፈጽም የሚያነሳሳ ነው።
ተቋማቱና ቅርንጫፍ ጽህፈት ቤቶቹ በ2017 በጀት ዓመትም የበለጠ በመትጋት ከተማዋ ያቀደችውን ገቢ የመሰብሰብ ኃላፊነታቸውን ይወጡ ዘንድም የአደራ ሰርተፍኬት ከከተማ አስተዳደሩ ተቀብለዋል።